አሻም፣ እንደምን ሰነበታችሁ። ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የዛሬ እንግዳችን ኮሎኔል ስምረት መድኃኔ የኢትዮጵያ አየር ኃይል የሶስተኛ ኮርስ የማዕረግ ተመራቂ ናቸው። ከስዊድን የተገዙትን የB-17 የጦር አውሮፕላኖች ወደ ኢትዮጵያ ይዘው ከመጡት ወጣት አብራሪዎችም አንዱ ነበሩ። ከኢምፔሪያል ኮሌጅ ለንደን ዩኒቨርሲቲ በ aeronautical engineering፣ በ Royal Air Force Technical College የ aircraft systems management፣ ከዚህ በተጨማሪም በጀርመን እና በእስራኤል የአየር ኃይል ተቋማትም ከፍተኛ ልምድ አግኝተዋል። በኢትዮጵያ አየር ኃይል በተለያዩ የኃላፊነት ደረጃዎች ከመስራታቸውን ባሻገር አየር ኃይሉን በመሳሪያ፣ በሰው ኃይል፣ በቴክኒክ በኩል ለማጠናከር በተደረገው ስራ ከፍተኛ አስተዋጽኦ ካበረከቱት ባለሙያዎች አንዱ ናቸው። ኮሎኔል ስምረት ወደ ኢትዮጵያ አየር መንገድ በመዛወር በሁለት አሜሪካዊ የአየር መንገዱ የስራ መሪዎች ስር በምክትልነት ከሰሩና Harvard Business School MBA ካገኙ በኋላ የኢትዮጵያ አየር መንገድ የመጀመሪያው ኢትዮጵያዊ chief executive officer በመሆን አገልግለዋል። ኮሎኔል ስምረት የ African Airlines Association AFRAA Secretary General እንዲሁም የዓለም አቀፉ ድርጅት የሲታ የአየር ትራንስፖርት communication information technology መስሪያ ቤት በተለያየ ኃላፊነቶች ሰርተዋል። በዚህም በረጅም ጊዜ የአየር ትራንስፖርት ዘርፍ አገልግሎታቸው የተለያዩ ሽልማቶችን አግኝተዋል። ብዙዎች ኮሎኔል ስምረትን የሚያስታውሷቸው በታላቅ አክብሮት ነው። ብዙዎችም እንግዳችን እንዲሆኑ በተደጋጋሚ ሀሳብ ሰጥተውናል። ኮሎኔል ስምረትን እሺ አሰኝቶ ወደ ቅዳሜ ጨዋታ ለማምጣት ግን የወዳጃችን የአቶ ጊዮን ሸዋንግዛው አስተዋጽኦ እጅግ ከፍተኛ ነበርና በዚህ አጋጣሚ እንዳመሰግናቸው ፍቀዱልኝ። በአቶ ጊዮን አማላጅነት ፈቃድ ካገኘን በኋላ ኮሎኔል ስምረት ምንም እንኳን ዝግጅቱ በሰሜን አሜሪካ ከኢትዮጵያ Heritage Foundation ጋር በትብብር ልንሰራው ያቀድነው ቢሆንም ቃለ መጠይቁን አዲስ አበባ ላይ ብናደርገው ይሻላል ባሉት መሰረት ድልበር በሸገር ስቱዲዮ በተደጋጋሚ ተገናኝተን በሰፊው ተጨዋውተናል። በዚህም እጅግ ደስተኛ ነኝ። እናንተም እንደምትደሰቱበት አምናለሁ። የተከበራችሁ አድማጮቻችን፣ በአየር ኃይልም ይሁን በአየር ትራንስፖርት ዘርፍ እጅግ ከፍተኛ አስተዋጽኦ ካበረከቱት ባለሙያ ከኮሎኔል ስምረት መድኃኔ ጋር በሙያቸው እንዲሁም የሀገራችንን የየዘመኑን ትዝታቸውን ያጫወቱን እንደ ወዳጅ ነው። የዛሬውን ዝግጅት በሁለት ክፍል ግብዣ ከሙዚቃ ጋር አስማምተን እንዲህ አሰናድተነዋል። ይህ ቃለ መጠይቅ በሰሜን አሜሪካ Heritage Foundation እና በሸገር 102.1 ሬዲዮ በትብብር የተዘጋጀ ነው። እንደ ሁልጊዜውም ከእኛ ጋር የረፍት ቀናችሁን ስለምታሳልፉ እጅግ ደስ ይለናል። በያላችሁበት ቦታ ሰናይ የረፍት ቀን እንድታሳልፉም እንመኛለን። ሸገር 102.1 የእናንተ ሬዲዮ። ኮሎኔል ስምረት መድኃኔ፣ ዛሬ የተገናኘነው ለአራተኛ ጊዜ መሰለኝ።
ነው።
አዎ፣ አመላልሻለሁኝ። በጣም በጣም አመሰግናለሁ ስለተገናኘን። ውይይታችን በጣም አስፈላጊ ጠቃሚም ስለሆነ ነው ሁለታችንም ትኩረት የሰጠነውና በጣም አመሰግናለሁ። ኮሎኔል ከዚሁ ከአየር ኃይል አንወጣም። እንግዲህ አሁንም አንዳንድ ነገሮች ላንሳ ብዬ ነው። እንደገና ወደ ኋላ መለስ እንላለን። ይሄኛው ጦርነት ከሶማሌ ጋር 68ቱ ጦርነት ነው ወይስ ከዛ በፊት የነበረው ነው?
በፈረንጅ ቁጥር 77።
እንግዲህ ይሄ በሁለቱ ልዕለ ኃያላን መካከል በሚባሉት ነው። እንግዲህ በ Cold War ጊዜ የሆነ ነው።
አዎ፣
በዛኛው በኩል የአሜሪካ አዎ
ግን የሚያስገርምሽ ልክ ጦርነቱ እስኪጀመር ድረስ አሁን ያልሽው ነገር ነው። መስኮብ ሶማሌን ይረዳል፣ አሜሪካን ኢትዮጵያን ይረዳል።
ኢትዮጵያን
ጦርነቱ ሊጀመር ሲል ግን እነዚህ የመጨረሻዎቹ F-5ኦች አሜሪካኖች አንሰጥም የገዛንበትን የገዛን አሉ እና መንግስቱ ኃይለማርያም ጮቤ መታ ይውጡ ከዚያ አባራቸው፣ ጠላት ሆኖ አለቀ።
አንሰጥም
ግን አውሮፕላኖቹ መጡ። ከመጡ በኋላ ነው የጣሉት በደንብ።
ነው እንዴ?
አዎ
አዎ። ምንድን ነው ታዲያ ቀረብን የምንለው? የከፈልንበትን መሳሪያ የአሜሪካ መንግስት አልሰጠንም ተብሎ አዎ፣ እስከ ዛሬ ድረስ ግን አለ።
አልሰጠንም አይደለም አንሰጥም ብለው ሲያንገራግሩ ያንን ነው የሚጠቅሱት። እውነት ነው፣ አንሰጥም ብለው ነበር ፊት እንዴ። ምክንያቱም ተለውጧል። አሁን ይሄ መንግስት የአሜሪካን ally አይደለም። ምንም ኮሚኒስት ነን ብለው የመስኮብ ally ነን አላሉም ነበር።
አዎ
እነዚህ ተገደው እዛ ሄዱት። እኔ ከሩቁ ነው የሚያየው። አንድ ጊዜ ውጭ ሀገር ነው ያለሁት፣ ኬንያ ነበርኩ። ግን of course መከታተላችን አይቀርም።
አዎ፣
ሆኖ መሳሪያው መጥቶ አዎ ልምምዱ አለ።
አውሮፕላኖቹን ሰጥተውናል። አዎ
አውሮፕላኑ አንድ ነው። ሬዳሩም መጣ።
ሬዳሩም ደግሞ ያስመጡት ሰዎች ሽፈራ ወርቁ ይባላል። ይህ በጣም ጓደኛ ነበር። አሁን
ስለሱ ማነሳለሁ ብያለሁ።
አሁንም አለ እሱ። እነሱ ናቸው በጣም ተከራክረው ካራ መራ ላይ ከጅጅጋ በላይ አንድም ተራራ አለ። እሷ ላይ ያንን ተከሉት። ሬዳሩን ተክለው ከበርበራ አውሮፕላኖች ሲነሱ ሁሉ ይታያል። ስለዚህ እኛ መዞር መጠበቅ የለም። ከድሬዳዋ የእኛ ይነሳል። ያኛው ሲነሳ ሲያዩ ይሄኛውን alert ያርጉታል። መርቶ ልክ አውሮፕላኖቹ ያሉበት ቦታ ላይ ወደታች ሂዱ፣ የትም ቦታ ቢሄዱ ያጋጫቸዋል፣ ያገናኛቸዋል። እና እሱም ሁሉ መጥቷል።
እንግዲህ በፊት የነበረው ሬዳር አስቸጋሪ ነበር ተብሎ ብዙ ጭቅጭቅ ነበር ይመስለኛል። ይሄ capable የሆነ ሬዳር መጥቶ ነው ማለት ነው አደለ?
አዎ፣ ይሄ ከእንትኑ ከአውሮፕላኑ avionics ጋራ የተሳሰረ automatically የሚያስተላልፍ system ነው። ሬዳር ሬዳር ነው፣ ውጭ የሚያይ ነው። ግን አብሮ የሚመጣው ሶፍትዌር አላለም፣ computerized የሆነ ነገር፣ እሱ ሬዳሩን ከአውሮፕላኑ አመራር ጋር ያገናኛል እና instantaneous ነው፣ በየሴከንዱ ነው የሚያሳየው። ስለዚህ ጥቅሙ እዛ ላይ ነው። በተጨማሪ ደግሞ ትንሽ ቦታው አቀማመጡ ሁሉ በደንብ ነው፣ በደንብ ይሰራ ነበር።
ይጠቅማል። አዎ። ይጠቅማል። እንግዲህ የነ ኮሎኔል ሽፈራው ሽፈራው ወርቁ አስተዋጽኦ እዚህ ላይ ነው ነው የሚሉት ኮሎኔል።
ሽፈራው ወርቁ።
አዎ። ለማንኛውም አየር ኃይል በነበሩበት ጊዜ በሀገሪቱ ያጋጠሙ አንዳንድ ነገሮችን እናንሳ፣ ከአየር ኃይል ጋር የተያያዙ። እንግዲህ በኢትዮጵያ የ53 መፈንቅለ መንግስት አንዱ ነው አደለ?
አዎ።
ኮሎኔል፣ እርሶ በዛን ጊዜ Air Force ውስጥ ነበሩ። መፈንቅለ መንግስቱን በማክሸፍ በኩል የኢትዮጵያ አየር ኃይል አስተዋጽኦ ነበረው?
አዎ፣ እኔ ግን አልነበርኩም።
በዛን ጊዜ
የማላውቀውን ነገር እኔ እንግሊዝ ሀገር ነበርኩኝ፣ ተማሪ ነበርኩኝ።
ተማሪ በነበሩ ጊዜ ነው።
መጨረሻ ቀን እንም እንደ አጋጣሚ ግን የሚያስቅ ነገር ልንገርሽ።
አዎ።
Coup የተነሳ ቀን አልሰማሁም፣ ግን በቢቢሲ ይነገራል። አምባሳደራችን ላንደን እንዳልካቸው ነበር። እንዳልካቸው ከበሰቃ primary school አቃቂ በሰቃ ጀምሬ ነው የማውቀው እና ኮተቤ ማውቀዋለሁ።
ጀምሮ
እንግሊዝ ሀገር ደግሞ ተማሪ ሆኜ ሲሄድ እሱ ተማሪ ነበር። መጥቶ እንደገና አሁን አምባሳደር ሆኖ መጥቶ እና ዩኒፎርም ለብሼ ምን እንደው አልገባኝም። ኤምባሲ ሄድኩኝ በዛን ቀን።
የአየር ኃይልን ዩኒፎርም?
አዎ።
እሺ።
ኋላ
ኤምባሲ ውስጥ ሊገለብጡ መጡ ተባሉ።
በቃ ምንድነው ድንጋጤም። እኔ ራሴ መጨረሻ ላይ እነሱ የመሰላቸው well coordinated የሆነ እዚህም ደግሞ ኤምባሲውን take over አድርጌያለሁ የምን መስሏቸዋል። እኔ ምንም አላውቅም። በጣም ያስቅ ነበር።
በጣም እንዴ በጣም። ኮሎኔል ስምረት፣ እንደገና ደግሞ የትራንስፖርት squadron ኑ ነው አደለ ወደ ኮንጎ እግረኛውን ጦር ያጓጓዘው፣ የኮንጎ ሰላም አስከባሪን፣ እሱንስ ያስታውሳሉ?
አዎ፣ እሱስ ደርሼበታለሁ በመጠኑ። የአየር ኃይል ነው፣ አየር መንገድ ነው ያጓጓዘው።
የነበሩት በዛን ጊዜ አየር መንገድ ነው እንዴ?
አዎ፣ መጀመሪያ ኮንጎ ለመሄድ አንድ contractor charter አየር መንገድ ሞክረው ነበረ። አየር ኃይል በነበረው capacity DC-4 የሚባል አውሮፕላን አለ፣ አንድ ሁለት ነበሩ።
አዎ።
በሙሉ ማዛወር አይችልም ነበር። ነገር ግን ለአየር ኃይል ለሚያስፈልገው እርዳታ እዛ ለሚላኩት አውሮፕላኖች F-86 አውሮፕላኖች ይላኩ ነበር፣ ተልከው ነበር። አራት ይሁኑ ስድስት አላስታውስም፣ ግን ተልከው ነበረ። እነሱን support ለማድረግ በሳምንት አንድ ይመስለኛል በረራ ይካሄዳል።
በረራ ይካሄድ ነበር።
ግን army ውን በሙሉ ለማስነሳት ለማነቃነቅ የሚችል ጉልበት አልነበረም።
አዎ፣ አልነበረም። አዎ፣
አየር መንገድ ግን እንደ መንገደኛ ብትቆጥሪው እንኳን ማመላለስ ይችል ነበር።
ይችላል።
ያ contract የወሰደው charter ኩባንያ አቃተው። አውሮፕላኖቹም ማነቃነቅ አቃታቸው። እዛም ሲቆም ያን ጊዜ አየር መንገድ ወስዶ ማነቃነቅ ጀመረ። ይሄ የተደገመው ለለውጥ በሚተካበትም ጊዜ ነው። እዛ ያሉትን ወታደሮች አምጥቶ አዲስ ደግሞ ወታደሮች ለመውሰድ እዛ ያን ጊዜ ደግሞ የአየር ኃይል አየር መንገድ መጥቻለሁ፣ ከዚህ አውቀዋለሁ።
ወደዚህ አዎ።
ግን አየር ኃይል አይመስለኝም። እኔ እዛ ነበርኩኝ፣ ጉልበት አልነበረንም።
እንግዲህ አራት ተዋጊ ጄቶች
እነሱ ሄደዋል። F-86 Sabre የሚባሉት
አዎ፣ የአየር ትርኢት አሳይተዋል። እነዚህ አውሮፕላኖች ያውቃሉ?
ሰው እንደዚህ ማየቱ አይቀርም። ነገር ግን የሚያስገርም እኔ አልበረርኩም።
አዎ፣
መጀመሪያ ከኋላ ያን ጊዜ የ technical ክፍል ኃላፊ ነበርኩኝ። እነሱ የሚያስፈልጋቸውን ድጋፍ ማረጋገጥ፣ በቶሎ ደግሞ ቢመለሱ የሚመለሱበትን ስትራቴጂና ዝግጅት ማድረግ የኔ ስራ ነበር። እዚያችን ለማድረግ ሄድ ነበረ በእኛ ትራንስፖርት። እና የመጀመሪያ የሄዱት ፓይለቶች እንደነገሩኝ አንደኛ አውሮፕላኖቹ ሲመጡ ሩቅ ነው ከዚህ እንቴቤ አርፈው ዩጋንዳ ውስጥ ቤንዚን ጭነው ነው እንደገና እዛ የሚሄዱት። ደቡብ ኮንጎ ነው እና ጥቁር አውሮፕላኑን እየነዳ ይመጣል የሚል አንድም እምነት አልነበረም። ሲያዩ ሰዎቹ ሲያርፍ ሲወጣ ጥቁር ነው፣ ሲወጣ ጥቁር ነው፣ አላመኑም። እንደውም የዛ ሴክተር የፖሊስ ኃላፊ የነበረው እንደነ ሞቡቱ እኮ ያሉት ናቸው። እነ ሞቡቱ ያን ጊዜ ከፖሊስ chief ነት ካሳቩቡ ነው የአንድ ዋና ፕሬዚደንት የእሱ aide ሆኖ ገብቷል። ሲመጣ ደቡብ እንኳን ሲመጣ የራሱ ወታደሮች አያምኑም። የኛ ወታደሮች ጋር ነው የሚያርፈው። እንደዚህ ያሉ ሰዎች ነበሩ። ይሄ የእሱ counterpart እንግዲህ ደቡብ የነበረው ምን አላቸው? አላመንም ነበረ። እኔ ራሴ አንድ ሰው ብቻ የሚቀመጥባት አውሮፕላን ሆኖ ከኋላ ድብቅ የለም፣ ያው ሞተሩ ጭሱ ምናምን አቃጠለኝ። ስለዚህ እኛ እኮ አናውቅም። እንዴት ለመሆኑ እንዴት መጣችሁ፣ ቦታው እንዴት ያገኛችሁ ሲሉ map አሳዩት። ይህ ሁሉ ኮንጎ ነው። እና በማግስቱ የትምህርት ቤታቸውን map ይዞ መጥቶ ይሁ ቤልጅየም አንድ ሙሉ page ይዟል። ኮንጎዎችን የምታልዛቸው ገልብጦ እኛ በዚህ በ picture በ map ዋ ቤልጅየም ኮንጎን እንደምትበልጥ አድርጎ ነው ያሳዩን ያስተማሩን።
በጣም ይገርማል እኮ።
ለውጡ ለእነሱ shock ነበር። ይህን ሰማ ይህንን እንደ ብዙ ምሳሌዎች አሉ እና እርግጠኛ ነኝ አውሮፕላኑ ሲነሳና ሲያርፍ የሚያይ ሰው ሁሉ ጊዜ አለ ቤትሽበት ቦታ። ነገር ግን ለእነሱ ሲባል show መደረጉን አላስታውስም።
ተብሎ ትርኢት
ምናልባት እነዛ ሄዱ ሰዎች ሊናገሩ ይችላል።
ሌላው ደግሞ የፕሬዚዳንት ኔሬሬ አየር ኃይሉን የጎበኙበት ጊዜ ነበሩ እርስዎ?
No፣ አልነበርኩም።
አልነበሩም።
ግን አየር መንገዱ መጎብኘት ሳይሆን ኔሬሬ ሊገለበጥ ነበረ ወታደሮች አድመው እና
ድጋፍ ጠየቁ የኢትዮጵያ አየር ኃይል እንዲመጣላቸው።
እና አሰፋ ገብረ ጊዜ የሚባል ጀነራል አሰፋና እኔ ያን ጊዜ እኔ ሻለቃ ነኝ still አብረን ሄደን በራሳችን አውሮፕላን ዳር ሰላም ሄደን ቦታውን አይተን ማረፊያ ቦታ መኖሩ ምናምን አረጋግጠን አንድ ደግሞ ካምቦና የሚባል acting president ሆኖ ይሰራ ነበረ። ኔሬሬ ጠፋ እንድጠፋ አላውቅም፣ ሸሽቶ ሄዶ እንደሆነ አላውቅም። ግን እኛን የተቀበለን እና ውል የሚያደረገው መልስ የሚሰጠን እሱ ነበረ። እና አንድ ምርጫው ያን ጊዜ ምን ነበር? ወይንም F-86 ጀቶቹን ላክ ወይንስ T-28D propeller ኡን ላክ። ያ ሜዳው ለ F-86 ስላልሆነ እኛ ወስነን እነዚህ ይመጣሉ ብለን ሄደን አዘጋጅተን ላክን።
አመቺ
እንደ አጋጣሚ አውሮፕላኖቹ ተነስተው ስምንት አውሮፕላኖች ይመስለኛል ሄዱት። ከቢሾፍቱ ተነስተው ወደ ደቡብ ሲሄዱ እኔ ደግሞ ከቢሾፍቱ ወጥቼ ወደ አዲስ አበባ ወደ ሰሜን አየር መንገድ ገባሁኝ። መጨረሻ ስራ እሷ ነበረች።
እነሱን ወደዛ መላክ ነው። የኔሬሬን እንግዲህ ያው ከግልበጣ ዳኑ።
አዳን ነው።
ትልቅ ነገር እኮ ነው። በጣም ትልቅ ነገር ነው። እንግዲህ የጆሞ ኬንያታም ትርኢት በነበረበት ጊዜ እርስዎ የኢትዮጵያ አየር መንገድ ነዎት።
እኛው
እነዚህም እንደዚሁ የኢትዮጵያ አየር ኃይል የዘውድ ቅርጽ ሰራ የሚባልበት ነው አደለ? JH የሚል ቃል በአየር ላይ ጻፉ የሚባልበት ዘመን ነው።
አዎ፣ በጣም ግሩም። አዎ፣ መቼም ጀነራል አበራ ነበር commander የነበረው ያን ጊዜ ይህንን show ያዘጋጁት እሱ ስር ነው። እሱ ባያዘጋጀውም እሱ ስር ያዘጋጀው። እኔ በበኩሌ ያን ጊዜ politics ኡ አልታየኝም እና military ግን ጉልበት ማሳየት የማልደግፈው አይነት አቋም ነበረ። እሱን ትንሽ ደስ አላለኝም ነበረ። ግን
እንግዲህ ጆሞ ኬንያታ ነፃ የወጣችው ኬንያ ፕሬዚዳንት ሆነው ከተሾሙ በኋላ ነው።
በኋላ ነው ተሾሟል።
እዚህ የአየር ኃይል ትርኢት ሲያሳይ ነው የሚጋበዙት።
አዎ
Official ጉብኝት ይመስለኛል አደለ?
ነው እንጂ official ጉብኝት ሆኖ ከዛ 2-3 ቀን ካለፈ በኋላ part of the program አየር ኃይልን ትጎበኛለህ ተብሎ ከጃንሆይ ጋር መጡ።
አዎ አዎ፣
ግን የተደረገው ዝግጅት ከወር በፊት ሙዚቀኛ ለምሳሌ አበሻ Air Force band ነበረች። ኬንያ ሄዳ ቋንቋውን ዘፈኑን አጥንተው ሲመጣ ልክ እንዳገሩ ተቀበሉት። ተነስቶ እኮ እሱ ሲያጨበጭ እኔ ትርኢቱን ለማየት ከዚህ ሄድኩኝ አዲስ አበባ ሄጄ እንዴት ደስ እንዳለው።
ከአዲስ አበባ አዎ።
ጃንሆይ ደግሞ አብሮ እንዳይነሱ አብሮ እንዳይጨበጨቡ አፈር ይላሉ።
ባህሪያቸው አይፈልግም።
አፈር ደግሞ ቁጭ ብሎ ዝም ብሎ እንደዚህ እንዳዩ ትንሽ አብረውም ሞከርኩ።
አዎ።
እኛ እንስቃለን እና ጥሩ በጣም በጣም
ግን ትርኢቱ በጣም ኃይለኛ ነበረ። ስንት ነው? አምስት F-86 ጀቶች ናቸው አየር ላይ ይሄንን ትርኢት ሰሩ የተባለው እና 23 የተለያዩ አይነት ዝግጅቶች ነው የሚለው አንድ document ስመለከት ነው። F-5።
F-5 ናቸው።
አዎ
F-86 አሉ።
ብዙ ናቸው።
አዎ፣ F5።
F5 እነዚህ ያን ጊዜ መጡት ያልኩ ልክ እንደመጡ እነሱን እኮ ከዛ ይምጡ ተብዬ እኔ ልክ ስወጣ መጡ።
አዲስ የመጡት።
እኔ እንኳን እንዳልረከብ።
እርስዎ ወደ አየር መንገድ
እዛ እኮ በርሬያታለሁ። እዛ ደግሞ መማሪያዋን ጀነራል መርድ ባሉበት ቦታ በረርኩኝ።
እዚህ ግን አልተገኘም።
እና ደግሞ ሰዎቹ አብሬው የበረርኩት ፓይለት አስተማሪ ፓይለት ነው። እሱ ከኋላ ቁጭ ብሏል። Maneuver ምናምን እስቲ ይሄንን ልሞክር ያንን ልሞክር እንዴት ነው ምናምን ስል እኔ እንትን አልነበረኝም። G-suit የሚባል አለ። በኃይል ስትስቢ ውጥር አድርጎ ይዝና ደምሽ ከጭንቅላትሽ ወደታች እንዳይወርድ ይከላከላል። እና ከባድ የሆነ G force እንዳለን እሱን መሸከም ትችያለሽ። ሰውየው እኔ ስለሌለኝ እሱም አይ እኔም አያስፈልገኝም ብሎ ነቅሎታል። ኋላ አንድ maneuver ስንሰራ loop ይመስለኛል በኃይል ሳብኩኝና ሲል ሰውየው faint አደረገ።
ገለበጡት።
Wait a moment, wait a moment አለ። አይ ካንት ዌይት፣ ምክንያቱም እንደዚህ ሰማይ ላይ ነው አዎ፣ ላይ ወደ ላይ vertical climb በምናደርግበት ጊዜ በለቀው stall ትንሽ ቆይተን stall እናደርጋለን።
አዎ፣ ቀጥ ብሎ።
ስለዚህ እባክህ ቶሎ ብሎ ሰካና ወረደ። ደግሞ ስንመለስ እግር ደግሞ አልወጣምለትም አለ። እግር አልወጣም ሲል እኔ ነኝ ያወጣሁለት ከአንደኛው dual ስለሆነች። Anyway መጨረሻ ላይ አለቃውን እዛ የ base commander ኡን አንድ ጀነራል ነው፣ በጣም በቃ tiger pilot ነው ተባልኩኝ። ለጀነራል መሪ ተነገረልኝ። ቲንቲን ከዛ በሄድን ቁጥር የኔ
ዝና
አዎ አቋሜ በሳቸው አይን ከፍ እያለ ከፍ እያለ ነው ሄደው።
ኮሎኔል ስምረት፣ እርስዎ ቅድም ምን አሉኝ? አንድ አየር ኃይልም ይሁን ማንኛውም የ military የመከላከያ ኃይል ኃይሉን በሙሉ ደጅ ማሳየት የለበትም፣ አልስማማም አሉ ኮሎኔል። ለምንድን ነው?
አንዱም ጠላት ኃይል ከባድ ጉልበት እንዳለሽ ካወቀ ለ military ው ባጀት ማስጨመርና ለማጠናከር ይቀላቸዋል። ምክንያቱም politician ኦቹ ያን አይተው ያስፈልጋል ብሎ ገንዘብ ይሰጠዋል እና military እንዳይሰጣቸው ጉልበት መደበቅ ጥሩ ነው።
ይሰጣሉ። አዎ።
ዋናው mental framework አላለም እሱን ወደ ጦርነት እንዳይገፋቸው ነው።
አዎ አዎ
ሁለተኛው ደግሞ ይንቁሻል። ካላሳየሻቸው ሳይዘጋጅ ይመጡና ይቀምሷታል። ስለዚህ ጉልበት ደብቆ መቀመጥ ሁለት ምክንያት አለ። አንድ እነዛ እንዳይጠነክሩ፣ ሁለተኛ ደግሞ ደካማ ናቸው መሰለሽ knockout ለማድረግ ይቀላል ነው።
Strategic ነው።
በሚገባ
ለዛሬም እንዲጠቅም ብዬ ነው።
ላይጠቅም አላውቅም፣ ጊዜ ተለውጧል። አሁን
የንጉሱ ሄሊኮፕተርም አደጋ እርሶ አልነበሩም።
አልነበርኩም።
ኮሎኔል አየር ኃይል ወጣት እያሉ ገብተው 15 ዓመታት በተለያየ ኃላፊነት እርከኖች ላይ ሰርተዋል። በአብራሪነት የተለያዩ፣ አዎ።
መጀመሪያ በአብራሪነት።
ማብረር የሚወዱት የትኛውን ነበር? ይሄን F5ን?
F5 መማሪያዋን ብቻ ነው የበረርኩባት። አልተሰራማ ያን ጊዜ አልወጣም ያን ጊዜ እንጂ እዛ ብቆይ ኑሮ ውጭ ካልተቀበልኩ ብዬ አመጣ ነበር።
አዎ ገና ነው። አዎ።
ግን ሆኖ አውሮፕላን ስራ ነው። ስራው ደግሞ ወታደር ስራ እቃ ማጥፋት ወይ ሰው መግደል ነው ወይ መሞት። ይህን ያህል ደስ የሚላለ እንደ ስራ ነው የማየው። ብማር ደግሞ እንዳልገደል እንዳልሞት ለመከላከል ወይ ነው እንጂ ይሄን ያህል የምወደው አውሮፕላን ይሄን እወዳለሁ የምልህ መውደድ ቃሉ ልክ አይደለም።
አዎ ልክ ነው።
ለአውሮፕላን ይሰራልኛል፣ አይሰራልኝም፣ ይስማማኛል፣ አይስማማም፣ ይሄ ይገባኛል። ነገር ግን መውደድ የለም።
ኮሎኔል ስምረት፣ እርስዎ የኢትዮጵያ አየር መንገድ ከሄዱ በኋላ አብራሪ አልነበሩም። እርስዎ ኃላፊ ነዎት፣ management ውስጥ ነዎት። ስለ አብራሪነት ያሉት ትዝታ እንግዲህ አንዳንዴ እኛ እዚህ መሬት ላይ ቁጭ ለምንለው ሰዎች እንደ ወፍ መብረር አድርገን እንቆጥረዋለን። ምናልባት እሱ ያስደስት እንደሆን ብዬ ነው።
አይ አየር ኃይል ያው እንዳልኩሽ ውድድር ነው። በጦርነት ጊዜ ከሌላ ቀልድ የሌለው ውድድር ሳይሆን ደንበኛ የመኖርና ያለመኖር ጉዳይ ነው። እሱ perfection ያስፈልጋል። Perfection ለመድረስ ትሞክሪያለሽ። አውሮፕላኑን ደግሞ አውቆ የሚችለውን ያህል ያለውን ጉልበት ሁሉ ማውጣት በ maneuver ሆነ በመተኮስ ሆነ accuracy የሆነ በሆነው ነገር ሁሉ best outcome ማግኘት አስፈላጊ ነው። አየር መንገድ የመጣች እንደሆነ most efficient cost effective በሆነ መንገድ መብረር ነው። ያን ስትበሪ ደግሞ የመንገደኛ ወይም የ cargo safety መጀመሪያ ነው።
የመጀመሪያው ጉዳይ ነው።
ሁለተኛው ደግሞ comfort ምንድነው?
ተመችቶት
ለምሳሌ ማዞር ስትዞሪ ቀስ ብለሽ ነው እንጂ የናጡ ሰውን ቅቤ እንደሚወጣ ወተት ማብረር አይደለም ማለት የተለያየ ነው።
አደለ? የተለያየ ነው። አዎ። እዚሁ አየር ኃይል ውስጥ እርስዎ እንግዲህ በስልጠና በበረራ ኦፕሬሽን ውስጥ ተሳትፈዋል። እንግዲህ ይሄ ብዙ ለውጥ የመጣበት ወቅት ነው። እርስዎ አየር ኃይል ገና መጠነኛ አቅም ካለበት እያደገ ሄደበት ደረጃ ላይ ደርሰው ነው። የተሳካለት እንዲሆን ያደረገው ምንድን ነው? ስልጠናው ነው? የተደራጀበት የተዋቀረበት መንገድ ነው? ወይም ከተለያዩ አገሮች የመጣው experience ነው ለኢትዮጵያ አየር ኃይል የጠቀመው? ይንገሩን እስቲ።
በእኔ ግምት የተቀጠሩት ሰዎች quality ምን ነው የምትይው በቃል
የተመረጡ ሰዎች ናቸው።
አዎ፣ ምርጥ የሆኑ መሆናቸው በጣም ጠቅሟል።
ለማስተማር ይመቻል።
ለማስተማርም ለመማር እነሱ ናቸው ደግሞ ለመማር ከአስተማሪ ብቻ ሳይሆን ራሱ የሚማረው አለ። ፍላጎት ደግሞ በንባብም በምንም በምንም ያየውን ይጠቅማል ወይ አይጠቅምም ለእኛ ብለው አስቦ ያንን ስርዓት ውስጥ ማስገባት ራሱን የቻለ field ነው። ሌላው ጠቅላላ ለምሳሌ ድሮ የነበሩት እንደ ጃንሆይ እንበላቸው፣ ጃንሆይ እና በእሳቸው ትውልድ ባለስልጣን የነበሩ ሰዎች የጣሊያን ጦርነት ብዙ ነገር አስተምሯቸዋል እና ስለዚህ ያንን ለመቋቋም ባለ ሁሉ መሞከር አለበት ተብሎ ይህን አምነዋል። ሌላው ግን በገንዘብ በኩል ባጀት ማስፈቀድ ምናምን በጣም አስቸጋሪ ነበረ እና ያንን ያ ወደ ኋላ ነው የያዘው። የሚፈለገውን ያህል ገንዘብ አይገኝም። ስለዚህ ገንዘብ ደግሞ ከሌለ መግዛት አይቻልም። ቤንዚን መግዛት አይቻልም። ለምሳሌ ነዳጅ ለመግዛት እንቸገር ነበረ እና እንደውም የሚሻለው እዛ ላይ ስዊድኖች መኖራቸውና ፈረንጆች መሆናቸው፣ የእኛ ደግሞ እነዚህ እምቢ አይሆንም የሚሉ ሰዎች ይፈሯቸዋል። በጋዜጣ ያወጡናል። በኮ ነው ደግሞ ሌላም እኮ አይደበድቡ ነው አይደለም። አላል ምን ይባላለሁ አላለ ምን ይባላል ምን ይለኛል አለ።
ይፈራሉ።
ፈረንጅ ሀገር ስለተጻፈ ስለ እሱ የሚጻፍ ይመስለዋል። ማንም እኮ አያውቀውም እዛ ቢጻፍበት። ፈረንጅ ግን ሄዶ ያወራል ተብሎ ደግሞ ሚስጥር አይደብቅም። ስለዚህ ስለተፈሩ ስዊድኖች በጣም ጠቅመዋል። አሜሪካኖችም እንደዚሁ በመጠኑ። አሜሪካኖች እንኳን ይሄን ያህል በባጀት በኩል አይገቡም ነበር። ግን አንዱ የሚያጠናክረው እሱ ይመስለኛል። ጀነራል አሰፋ እንኳን liaison officer ሆኖ ቆይቶ ቆይቶ ኋላ ከዚህ ከ coup attempt በኋላ ኢትዮጵያዊ አዛዥ ትሆናለህ ሲባሉ እሳቸው ፈረንጅ ቢሆን ይሻላል፣ ተቀባይነት በበጀት ምናምን ተቀባይነት የሚያገኝ ስለሆነ ለአየር ኃይል ከታሰበ ፈረንጅ ቢሆን ይሻላል ብሎ ተከራክረው ግድ የለም እንደ ፈረንጅ እንቆጥራለን ተብሎ ነው የገቡት።
እንደ ፈረንጅ እናይሃለን ተባሉ።
ያ ሲገቡ በደንብ እሳቸው ነገሩ በደንብ ገብቷቸዋል። እንደሳቸው እኮ በጣም
እንደውም ስለ እሳቸው በደንብ አልነገሩኝም። ስለ ጀነራል አሰፋ አያና አሁን ቢነግሩኝ ደስ ይለኛል። ከአየር ኃይል ከመውጣታችን በፊት።
ጀነራል አሰፋ እኔ የማውቃቸው ገና ሻለቃ ሆነው Ministry of Defense አበበ አረጋይ፣ ራስ አበበ ሚኒስትር ናቸው። እኚህ ደግሞ ከድሮ የሆለታ graduates ናቸው። ስለ military ትንሽ ችሎታ አላቸው እና መርዕድ ጭምር አንድ class ነበሩ ፊት እዛ ገብተዋል።
ያውቃል።
እና እኔ አቃቂ በሰቃ primary school ነበርኩኝ። እንደ አጋጣሚ የእሳቸው ዘመድ የሆነ ሙሉ ጸጋ ስብሀት የሚባል አቃቂ ከእኔ በዕድሜ ትንሽ ከፍ ይላል። አቃቂ በሰቃ ሲገባ በቃ ትንሽ ደግሞ በ class በልጠዋለሁ። አብረን ለማጥናትም ሲል ምን ሲል በጣም ወዳጅ ነው። ኋላ weekend weekend አይደለም ያው በወር አንዴ ይፈቀድልናል አዳሪዎች ስንሄድ እኔም ቤት ይመጣል፣ አብረን እንመጣለን።
ወደ ቤተሰብ ለመሄድ።
ወይንም ጀነራል አሰፋ አሉበት የሚኖሩበት ቤት አብሮ ነው የሚኖረው። እዚህ ጥይት ፋብሪካ ሰፈር በጣሊያን የተወረሱ አፓርትመንቶች ነበሩ፣ አሁንም አሉ። ልክ እንዲህ ወደ African Union ስትወርጂ በስተቀኝ በኩል እነዚህ ቤቶች አሉ፣ በስተግራ በኩል African Union አለ።
ወደ ታች አለ። አዎ ልክ ነው።
እዛች ነበረ ስንሄድ እዛች ነው ያየኋቸው መጀመሪያ። እና ይገርማል። እሳቸው ጠባያቸው ትንሽዬ ነው ብሎ አይንቁም፣ ያነጋግራሉ፣ ይጠይቃሉ፣ ምን ይላሉ። ስለዚህ በጣም curious ስለሆኑ እዛ ነው የማውቃቸው። ትንሽ ቆይቶ ተጣልተው ከሚኒስትሩ ጋር ኋላ እንደተረዳሁት ያን ጊዜ አላውቅም ነበረ፣ በደብዳቤ ወቀሳ፣ ትክክል ያልሆነ አሰራር በደብዳቤ ገለጹ።
ጀነራል አሰፋ
አዎ ያን ጊዜ ሻለቃ ናቸው። ለዚህም ደርስሻለሁ የተባሉና የት ይላካሉ?
ከአበበ አረጋይ ጋር።
አበበ አረጋይ የጦር መሪ ነበሩ ምናምን፣ አርበኛ የጃንሆይ ባለሟል ደግሞ ጎበዝ ናቸው። ትምህርቱ ትንሽ እንደዚህ ፈረንጅ ትምህርት ይጎድላቸው እንጂ በጣም ጎበዝ ናቸው። አስተሳሰብ አመዛዝነው ጎበዝ ናቸው። ግን ያቺ ለምን ተጻፈች በሚባል ይሄድልኝ ተባሉና የት ይላካሉ? ወደ ደቡብ አንድ የ border መካለል ነበር ከእንግሊዞች ጋር በኬንያ በኩል ምናምን በኩል።
በኬንያ በኩል።
ግን አብዛኛውን እኛ አንድ ማን ናቸው አንድ feudal lord ነበሩ። ማን ስማቸው ረሳሁ ለጊዜው። ሰው የሚገርፉ የሚያስገርፉ ያልተስማማቸው ነው ጣጣ አርባ ግረፍ የሚሉ አይነት ሰው ነበር። ረሳሁት ስማቸውን።
ምን መሬታቸው ወዴት ነው?
No፣ በሙሉ አገረ ገዥ ነው። እዚህም አልቆዩም ብዙ። ከዛ ጠፍተው በእግር ባለጌ ሜዳ የሚባል እሱን አቋርጠው ነው የመጡት ወደዚህ ይባላል። ይህን እንኳን እሳቸው አልነገሩኝም፣ ሌላ ሰው ያወራውን ሰማ። ለሁሉም ነገር ሲመለሱ አየር ኃይል liaison officer እንዲሆኑ ተመደቡ። ያን ጊዜ ደግሞ ለአየር ኃይል recruit ለማግኘት ምን ያድርጉ ነበረ? ጃንሆይ ሲሸልሙ እንግዲህ ያን ጊዜ አንደኛ፣ ሁለተኛ፣ ሶስተኛ ከሆነች ተማሪዎች ሲሸለሙ ከኋላ ቆይቶ ከኋላ ቁጭ ብለው ይጽፋሉ ስም።
ተማሪዎች አንደኛ፣ ሁለተኛ፣ ሶስተኛ የወጣውን።
አዎ፣ ያኔ ደግሞ አየኋቸው፣ ይበልጥ አወቃኝ። ሙሉ ጸጋ ደግሞ ዘመድ ናቸው።
ስለሆኑ ቁመትም ይታያል።
ወደ ያ እንዴ ያው እኔ የመጀመሪያ ጊዜ ሲመረጥ ግን 14 ዓመት የነበርኩ ግን ረዥም ስለነበርኩኝ 16 17 ሊሆን ይችላለሁ ይመስላቸዋል።
ትምህርት ብቻ አይደለም።
ሁለተኛ ጊዜ ደግሞ ስምንተኛ ሳልፍ፣ አዎ ዘጠነኛ አልፎ 10ኛ ደግሞ ሳልፍ እንደገና ተመረጥኩኝ።
መረጡ።
እና ያን ጊዜ በቃ almost በየ2-3 ሳምንት ትምህርት ቤት ድረስ እየመጡ ልጆች እንዲመጡ እዛ ባይሸለሙም በጣም ሙከራ ያደርጉ ነበር። እና በጣም በ dedication ነው ያንን ስራ የያዙት። በተጨማሪ ለምሳሌ የመጀመሪያው ተመርጬ ልገባ እምቢ ብዬ የቀረሁበትን የእኔ ታላቅ ወንድም አዳሙ እዛ class ውስጥ ገብቷል። እኔ ቀረሁኝ እና በሁለተኛው ጊዜ ጀነራል አሰፋ ከዛ class ጋር በረራ ተማሩ እና ይበሩ ነበር።
እንግዲህ በፊት የሆለታ ገነት ጦር ትምህርት ቤት graduate ናቸው።
አዎ፣ አብራሪነት ጨመሩበት።
አሁን እንደገና አብራሪነቱን ጨመሩበት ማለት ነው። አዎ
ግን ከሱም ይበልጥ ስለ ስራቸው የማያነቡት መጽሐፍ የለም። እንዴ የአይዘንሃወርን memoir አንድ ጊዜ ቤታቸው ሄጄ እዛ ቢሾፍቱ አንብበውት ደልዘውታል። በምን እኮ ከ page ለምን እንደዚህ ሆነ፣ ለምን እዛ ሆነ፣ ምንድን ነው ጭንቅላታቸው አያርፍም እውቀት ለመሰብሰብ።
አዎ
ከሌሎቹ ከሆለታ graduates የሚለያቸው ይሄ ነው። ሌሎቹም ሊኖሩ ይችላሉ። ነገር ግን ያየሁት በዚህ ነው። እሳቸው እንኳን ከሆለታ የወጡትና ፈረንጅ ሀገር ተልከው የመጡ አሉ። ያን ጊዜ ፈረንሳይ ሳንሴር አለ፣ በጣም ይኖራሉ። እርግጠኛ ከእነሱም ጋር ሁሉ እንኳን ሲመዛዘኑ የማሻሻል ሙከራቸው ምንም የማያልቅ ስለሆነ አንድ ሰው አንድ ዲግሪ ካገኘ እዛች ቁጭ የሚል ሰው አለ።
ልክ ነው።
አንዳንድ ሰው ሳያገኝ ያንን የሚያልፍ ሰው አለ።
አዎ ልክ ነው።
እንደዛ ያሉ ሰው ነበሩ እሳቸው። እና ደግሞ አሰራራቸው በጣም እኔ በእኔ ግምት እኔ ለራሴም
ወዳጅ ስለሆኑ ሳይሆን
ለማጽናናት ይሆናል አላውቅም፣ አያደሉም። ችሎታ ነው የሚያዩት። ችሎታው ደግሞ በሌሎች ሰዎች የተመሰከረ። በረራ ቀላል ነው ለመገመት። አስተማሪው 15 ደቂቃ ከበረርሽ በኋላ እንኳን 15 ደቂቃ 5ም ደቂቃ አንድ remark አለች። ስለዚህ ሰዎቹን መገመት ይችላሉ። በዛ ነው የሚሄዱት። ትምህርት ቤት ከሆነ ያው mark አለ፣ መጨረሻ ላይ ሌላ ሰው ነው የሚገምተው። የአየር ኃይል ትምህርት ቤትም አስተማሪ ሁሉ አምጥቶ ነበረ ለኛ። እኛ ስንመጣ ሶስተኛው entry ላይ ስንመጣ ትምህርት መማር እንቀጥላለን መቀጠል እንፈልጋለን ስለባለ secondary school የሚያስተምሩ ሰዎች ከእንግሊዝ ሀገር ተቀጥረው መጥተው ያስተምሩን ነበር።
አዎ ልክ ነው። እና ያ ሁሉ evaluation ታይቶ ነው።
ያ ሁሉ mark ታይቶ ነው። እና ደግሞ ለማደግ የሚችል ሰው ወደኋላ አይያዝም። Whatever የዘር ነገር የለ፣ የሃይማኖት ነገር የለ፣ ምን የለ፣ በችሎታው ነው። ይሄን በጣም unique የሚያደርጋቸው በዛን ጊዜ ላሉት ሹማምንት ይሄ ነው። እንደውም ለመስለሽ ብዙ የምናገረው አሁን ሁለተኛ ልጃቸው ሀና ትባል፣ እቴቱ ነው የምንላት፣ መጽሐፍ ጽፋለሁ ብላ መታ አስተያየት ስጠኝ ብላኝ ነበረ። ሌሎቹ ሰዎች የማውቃቸው ሰዎች እሳቸውን የሚያውቁትን አንድ ስድስት ሰባት የሚሆኑ ስልክ ቁጥራቸውና ስሟን ሰጥቻታለሁ። እስካሁን ታናግራቸው ይሄ ልጅ አሁን ቅድም በፈቃዱ ያልኩሽ እሱ ለምሳሌ ልክ እንደኔ አሁን እንዳልኩሽ አይነት አስተያየት ነው ያለው።
አዎ
ምክንያቱም ሀሳብ እንለዋወጣለን በአንድ ጊዜ ባንኖርም።
አዎ
ደግሞ በጣም mature የሆነ ሰውዬ ነው፣ እውቀት አለው። አሜሪካን ሀገር ነው የኖረው። Aeronautical engineer ሆኖ ያቺ Northrop F-5 ለሰራው ኩባንያ as an engineer ሰርቷል።
አዎ
ረዥም ጊዜ ሰርቷል። ስለዚህ የእሱ ግምት አሁን ስንናገር እስካሁን ስለነገርኩሽ ስለ general manager ከኔ አይለይም፣ identical ነው ለማለት እችላለሁ። አንዳንድ ሰዎች አሉ ጥልት አድርገው መልክ ያሉ ምናምን እንዲህ ብለው የሚያወሩ ሰዎች አሉ። መጨረሻው ላይ እርግጥ ሰው ሆኖ የማያሳስት የለም፣ የማያሳስት ስላለ አንዳንድ ይገኛል።
አዎ ልክ ነው።
ግን በጠቅላላ መጨረሻ ላይ ግን ሁልጊዜ complain የሚያደርጉ ሰዎች ጥፋት ሆኖ ነው የማገኘው እኔ በበኩሌ በማውቀው።
ጀነራል አሰፋ እንግዲህ ከ66ቱ ከአብዮቱ በኋላ ከባለስልጣኖቹ ጋር አብረው ይረሸናሉ አይደለ?
አዎ።
እንኳን አነሳናቸው ዛሬ ጀነራል አሰፋን።
እሳቸውም በአየር ኃይል ብቻ ሳይሆን በአየር መንገድም አውቃቸው chairman ነበሩ።
የቦርድ chairman ነበሩ።
አንድ ጊዜ ለአጭር ጊዜ በእንዳልካቸው ጊዜ 2 ወርም አትሞላ ግን turmoil ጊዜ በነበረ እንዴት እንደሚዋቸሉ ፊት ደግሞ ከድሮ ጀምሮ ቦርድ አባል ናቸው እና እዛ ውስጥ እኔ 10 ዓመት ሙሉ ሳቀርብ ስከራከር ከፈረንጆቹ ጋር በጣም በአበሻ ባለስልጣናት በሚገባቸው መንገድ የሚያስረዱ እሳቸው ናቸው። ማለት ድጋፍ ማስረዳት። አንዳንዶቹ ፈረንጆ የማይሆን ነገር ነው፣ ይሄ ልጅ ምንም አያውቅ፣ experience የሌለው idealistic የሆነ officer እዚህ መጥቶ ሊበጠብጥ ነው፣ roof is going to collapse on you ምናምን እያለ ፈረንጅ ሲያስፈራራ እሳቸው እና ደግሞ ሙላቱ ደበበ የሚባል፣ ማሞ ታደሰ፣ ህሩይ ስዩም ማረጎት፣ እነዚህ ግን የቦርድ አባሎች ናቸው እና እነሱ እቺ capacity ነበራቸው።
የቦርድ አባሎች ናቸው።
ሸመገል ያሉትን እንደ ባላምባራስ ማህተመ ስላሴ ወይንም አቶ አማኑኤል አብርሃም እንደዚህ እንዳልካቸውም ወጣት ቢሆን በአስተሳሰቡ አንዳንድ ጊዜ ወደኋላ ነበር በኋላ የመሳፍንት እነት ስሜት ያሳይ ነበር። ይቅርታ ለምናለ እሱ በአሁኑ ጊዜ ጥሩ ወሬ አይደለም ይሄን መንገር። ያን ጊዜ ግን መሳፍንት ነው ማለት ነው፣ ትልቅ ነገር ነኝ ብሎ የሚቆራጥር አሁን
አሁን currency ው ቀንሷል።
እና ይህን ይረዱ ነበረ ማለት ነው። እና በአስተሳሰብ አየር መንገዱም በደንብ እንዲሄድ አየር ኃይልም በደንብ እንዲሰራ ይሞክሩ ነበረ በኃይል።
ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ። የዛሬ እንግዳችን በኢትዮጵያ አየር መንገድ በዓለም አቀፉ የአቪዬሽን ድርጅቶች አፍራና ሲታን ለረጅም ዓመታት በኃላፊነት የመሩት ኮሎኔል ስምረት መድኃኔ ናቸው። ኮሎኔል ስምረት፣ የኢትዮጵያ አየር ኃይል ለኢትዮጵያ አየር መንገድ መቋቋም በጣም ብዙ አስተዋጽኦ አበርክቷል። እርሶም ወደዚያው ይሄዳሉ። እንግዲህ ከአየር ኃይል በጣም ብዙ ሰዎች ናቸው ወደዚያ የሄዱት። እርስዎ ወደ አየር መንገድ የሄዱት management ኡ በ TWA ስር በነበረበት ጊዜ ነው። እርስዎ ሲሄዱ ምክትል chief executive officer ሆነው ነው የሚሄዱት።
አዎ፣ ልክ ነው።
ኢትዮጵያ አየር መንገድን አስተዳደር የተረከቡት በዚህ አይነት ነው እንግዲህ። እና ምን ነበረ? ብዙ ችግር ነበር እንግዲህ መቼም ፈረንጆቹ ለቆ ለመሄድ ፈቃድ ብዙ የለም ብለውኛል። አየር ኃይልም እዚህም እንደዚሁ ይሆናል ብዬ ገምታለሁ በወቅቱ።
ልክ ነው። አየር ኃይል ከድሮ ጀምሮ፣ ከጦርነቱ በፊት ጀምሮ ስለ አውሮፕላን ኢትዮጵያ ውስጥ መቋቋም መሰማራት አየር ኃይል የሚባል ነገር በስምም ባይጠራ ተጀምሮ ነበር።
ሀሳቡ አዎ።
ሀሳቡ አለ። አንዱም ይሄ ከሁሉ ይበልጥ ደግሞ በጣም የለፋው ያን ጊዜ ከጣሊያን በፊት ይሄ ሮቢንሰን የሚባል ሰውዬ ነው።
ባለፈው ነግረውኛል።
አዎ። ጣሊያን ከተሸነፈ ከሄደ በኋላ አየር ኃይል ይቋቋም ሲባል እሱ ነው መጀመሪያ የጀመረው። ተመልሶ ቀደም ብሎ መጥቶ እዚች ቁጭ ብሎ ለማገልገል ዝግጁ ነኝ እያለ ሞክሮ አሜሪካን ስላልደገፈው፣ ጥቁር ስለሆነ ደግሞ እንኳን ዛሌ አንደኛ ነገር አሜሪካን በ as a policy አፍሪካ ጉዳይ ውስጥ አልገባም በሚልበት ጊዜ ነው። ሁለተኛ ሰውየው ደግሞ ጥቁር ሆኖ አሜሪካን represent የሚያደርግ አይደለም። የአሜሪካን ኤምባሲ እንኳን በጣም አይደግፈውም ነበር። በዛ ትግል ውስጥ ሳለ ጃንሆይ ወሰኑ። አሜሪካን አልገባም። ስለዚህ ያው ስዊድን ተመረጠ። ረዥም ታሪክ ነው። ፎን ሮዘን የሚባለው ሰውዬ ከዚህ ሰውዬ ጋር እንዲሰራ ተባለ። አልተጣሉ። ደበደበው። ይሄ ጥቁር ጡንቸኛ ነበር። ያኛውን አውልቅ ነው እና ሐኪም ቤት ገባ። ሐኪም ቤት ሲገባ የአዲስ አበባ foreign community ኤምባሲው ሆነ ነጋዴ ሆነ ምኑ ሆነ እሪ ያለ አንድ ጥቁር ፈረንጅ ደበደበ ተብሎ ጃንሆይ ጋር እኮ ይቀርባሉ እንደ ትልቅ ነገር። እና አሁን ፓይለት መሰልጠን ከተጀመረ በኋላ መጀመሪያ ለአየር መንገድ ፓይለት ያበረከተው አየር ኃይል ነው 1951 በፈረንጆች። እና ያኔ ነው ከዘለቁት ሰዎች ውስጥ አለማየሁ አበበ ነበር፣ ግርማ በዳኔ፣ አዳሙም ነበረበት፣ የኔ ታላቅ ወንድም ደስታ ኃይሌ መኮንን፣ እነዚህ ናቸው መጀመሪያዎቹ ፓይለቶች የተላኩት።
የመጀመሪያዎቹ
እንዲሁም ጥቂቶቹ አዳሙ አፈወርቅ፣ አብርሃም ገዛኸኝ የሚባል ነበረ። አብርሃም ገዛኸኝ የእኔ classmate ነበረ፣ ሶስተኛ። አዳሙና አፈወርቅ ሁለተኛ ናቸው። አለማየሁ አበበ አንደኛ አንደኛ ኮርስ ናቸው።
ኮርስ ናቸው።
እና አለማየሁ እዚሁ ቁጭ ብለው ያጥኑ። እዛ እንግሊዝኛ ደካማ ሳይሆን እዚህ እንግሊዝ ሀገር መላክ አያስፈልግም በሚል እነዚህ secondary school 2-3 ዓመት የነበሩ ሰዎች ተላኩ። አለማየሁና ሶስቱ ቅድም ጠራሁልሽ አዳሙና አፈወርቅ እና ደግሞ አብርሃም። አለማየሁ ግን በጣም ጎበዝ ሰው ነው። ጭንቅላቱም ክፍት ነው። በራሱ ተምሮ እንደውም ቀድሞ እነሱ ተምሮ ሲመጡ ያገኘውን license ራሱ አወጣው። ሳይድ እዛ ራሱ ፈትኖ አልፈው እንደውም መጀመሪያ ካፕቴን ሆኖ እነዛ እስኪ ያጠፏት 2 ዓመት እዛ ያታ ገና በረራ ስላላከማችው ቀደማቸው በጣም።
እንግሊዝ ሀገር ልክ
ግን አብሮ ደግሞ የሄዱ የተመለሱ አሉ። ለምሳሌ ጋዲሳ ጉማ አብሮ ሄዶ ነበር ተመርጦ፣ እሱ ተመለሰ፣ አየር ኃይል ተመለሰ። ከአሜሪካኖቹ ጋር በደንብ ለመግባት አልቻለም፣ መከታተል አልቻለም ተብሎ ነው እሱ። ግን እሱም ጎበዝ ነው። Quality ያቸው እዛ የነበሩ ሰዎች ምን ያህል ከፍ ያለ እንደነበር ኋላ ነው አሁን ኋላ ስታዩ በጣም በጣም ጎበዝ ሰውዬ ነው። እና አየር ኃይልም በደንብ አገልግሎ ነው retire ያደረገው። እና ይቀጥል ትንሽ ቆይ ቴክኒሻኖች የኢትዮጵያ መንግስት እንደምንም ብሎ ከ ICAO እርዳታ በ ICAO በኩል እርዳታ ከ UNDP አግኝቶ ትንሽ ትምህርት ቤት aviation school የምትባል ከፍቶ ሜካኒኮችና ፓይለቶች አሰልጥኗል። ኋላ ደግሞ የመጡት እነዚህ ናቸው። ትንሽ ሜካኒኮች፣ ትንሽ ፓይለቶች። ተዘጋች። አንድ ዓመት አስተምራ ያቺ ተዘጋች። ትምህርት ቤቷም በጀት የለም ተባለ። ያው የኢትዮጵያ አካሄድ ነው፣ continuity የለውም ነው ሁሉን ነገር። ከዛ በኋላ ደግሞ ኢትዮጵያ አየር ኃይል ደግሞ እንደገና technicians መላክ ጀመረ ወደ አየር መንገድ።
ወደ አየር መንገዱ።
በዛን ጊዜ እኔ ከእንግሊዝ ሀገር ተመልሼ technical school technical service ን መሪ ነበርኩኝ።
የአየር ኃይልን።
አዎ። እኔ ግን ፖሊሲ ጀነራል አሰፋን አስለወጥኳቸው። አንድ ፖሊሲ ነበረ፣ በትግል ሰው እንዳይሄድ ገንዘብ የወጣበት ኢንቨስትመንት የተደረገ ሰው
ወደ አየር መንገድ እንዳይሄድ።
የትም ቦታ እንዳይሄድ፣ አየር መንገድ የሄድ እንደሆነ እንደምንም በስንት ትግል ጥርስ እንደመንቀል ነው ነበር የሚሄደው። እና በዚህ 1962 ይመስለኛል። እና አየር መንገድ ለቦርድ management W management አውሮፕላን አዲስ አውሮፕላን 720B ቦይንግ መጥቷል። ቴክኒሽያኖች በብዛት ያስፈልጉናል ብሎ አንድ list አውጥቶ ለቦርድ አሜሪካኖች እንቅጠር እናምጣ ብሎ ይጠይቃሉ። ቦርድ ደግሞ ምን አለ? አይ ቴክኒሽያኖች አየር ኃይልም ስላሉ ከዛ ፈልጋችሁ ከዛ ካጣችሁ ብቻ ነው የሚፈቀደው ተባለ። ያን ጊዜ ይሄ ሰውዬ መጣ። ኤሳይር ይባላል። ካፕቴን ኤሳይር መጥቶ አሰፋ ቦርድ ውስጥ አሉ ያውቃሉ ጉዳዩን፣ እንዲህ ያለ ጥያቄ አለና ምንድን ነው አቋምህ አሉኝ። እኔ አቋሜ ምንድን ነው? መደገፍ ነው አልኳቸው። አየር ኃይል የሚደገፈው በአየር መንገድ ነው። በጦርነት ጊዜ የእኛ reserve capacity እሱ ነው እና እሱን ማሳደግ የአየር ኃይልን እንደ ማሳደግ ነው የምቆጥረው። ስለዚህ የሚጠይቁትን ሰዎች ሁሉ ለሚጠይቁት ሰዎች ቁጥር ሁለት ሁለት ሰው ያለንን best የምንላቸውን እንስጣቸው።
እንስጣቸው።
አየር ኃይል ሳይቆም እንደሆነ ወደ ስንት 30 ነው 25 ሰው እንደዚህ ነው ጠየቁት። ሁለት ሁለት ልከ ሁሉም የቀሩ እንደሆነ 60-70 ሰው most best ልከነ ቢሆንም ይሁን አይሆንም አልኳቸው። አንደኛ ነገር የተመረጠው ሰው እኔ ራሴ የተመረጨ አልፈልግም ብዬ ቀረቼ የለም እንዴ? ሰውዬው ደግሞ መጥቶ ያኔ chief መጥቶ አንተን እኮ እኛ እንፈልግሃለን ብሎኛል። ኤሳር የሚባለው ሰውዬ እኔ እዛ መሄድ አልፈልግም፣ ስለዚህ አያስፈራም፣ ግን በእኔ የሆኑበት አልኳቸው። እሺ አሉ እና መጣ። ሁለት ሶስት ሰዎች ይዞ ነው የመጣው። የ purchasing stores አሳየ ነው። ወርክሾፕ አለን፣ machine shop ኣችንን፣ plating shop ኣችንን አስጎበኘናቸው ሁሉንም። እውነት ነው የምናገር፣ እነሱም ገረማቸው። እኛ እንደዚህ መሆኑ አላወቅንም ነበር አለ። ጋዩስኪ የሚባል ሰውዬ ነበር ለምሳሌ የአየር መንገድ purchasing stores ኃላፊ። እሱ ምን አለኝ፣ ለእኔ አይደለም ያለው ለአዳሙ ነው የሚነግረው። አዳሙ ፓይለት ነው እዛ እና ይተዋወቃል። I didn't think the Air Force had that kind of competence። እኛ ደግሞ የአሜሪካኖቹን የ US Air Force ን እቃ አያያዝ adapt አድርገን በሱን የምናሰራው impress አድርጎታል። እና anyway ለሁሉም ነገር list ኡን ሰጡን። ወደ 60 የሚሆኑ ሰዎች ሁለት ሁለት ለ30 positions አዘጋጀንና ጠራኋቸውና ሰብስቤ ፖሊሲውን ነገርኳቸው። በእኔ በኩል እናንተ የምትመርጣችሁት የኢትዮጵያ አየር ኃይል ውስጥ best ስለሆናችሁ ነው። አንዳንዶቿ ላላውቅ ይችላሉ። ነገር ግን በየአመቱ የምናወጣው performance report አለ። በዛ ውስጥ consistently ጥሩ ውጤት እያመጣ ሹመት እያገኘ እየተመሰገነ ያለፈ ሰው ከሱን መረጥኳቸው እና እናንተ ሂዱ ተብላችሁ አይደለም የምትሰደዱት፣ ምርጫው እናንተ ነው። ካልፈለጋችሁ ትመልሳላችሁ። ስትመለሱ ለምን ለመውጣት አስባችሁ፣ ስለዚህ ከሃዲ ናችሁ የሚላችሁ ሰው አይኖርም። በእኔ በኩል እንደውም የተሻለ ደሞዝ ተሰጥቷችሁ አንፈልግም ብላችሁ ስትመጡ ከእኔ አቋም ጋር ተቀላቀላችሁ፣ የእኔ ጓደኞች ሆናችሁ ማለት ነው ብዬ ጠበቅኳቸው። የሄዳችሁ እንደሆን ደግሞ የምትሄዱት ደግሞ አየር ኃይል እናንተ እንደሚደግፈው እዛ ሆናችሁ በሚቻልበት መጠን አየር መንገድ ውስጥ ሆናችሁ እኛን ትደግፋላችሁ ብዬ እምነት አለኝ። ግዴታ የለባችሁም፣ ግን እምነት አለኝ እና ይሄ ነው condition ኑ። ተጨበጨበ። እንደ በጣም ወሬ ተባስቶ ተደናግረን ነበር። እንኳን ገለጽክልን ብለው ሄዱ። ከ60ዎቹ ሰዎች ውስጥ ሁለት ናቸው ሶስት ናቸው የቀሩት። ሌሎች ተመልሶ መጡ። ምክንያቱም አየር መንገዱ ሜካኒኮቹን በጀማሪ ነው የምናስገባቸው። ደሞዝም ዝቅ ያለ ነው። ከዚህ ከሚያገኙት እኩል ወይ የተሻለም ሊሆን ይችላል።
ይቻል
ግን ዝቅተኛውን ደሞዝ የምታገኙት plus የጉዞ መጓጓዣ የነጻ ቲኬት እንትን አለ። እኛ አየር ኃይል ውስጥ ከአየራችን ብንቀጥል ይሻለናል ብለው ተመልሶ መጡ እና ያን ጊዜ ይሄ ኢትዮጵያ አየር ኃይል ያስገባውን ሰው አይለቅም፣ እስር ቤት መግባት ነው የሚባለው ፕሮፓጋንዳ ወይም አስተያየት ፈረሰ።
አዎ።
በቃ በዛች ቀን። በአመቱ እንደገና ጥያቄ መጣ። ሲመጣ ያን ጊዜ ደግሞ አንድ 30 ነው 25 ሰው ላክን። ብዙዎቹ ገቡ። ጀማሪዎች ናቸው። እዚህም ጀማሪዎች ናቸው፣ እዛም ጀማሪዎች ናቸው።
እዛም አዎ።
ከዛ በኋላ ተዛወርኩኝ። ከዛ በኋላ እድልም አልነበረኝም እሺ ለማለት፣ ግን ፖሊሲው ተመሰረተ። በቃ አለቀ። ከዛ በኋላ ፓይለት ስለሆንኩ አልወጣም ማደም ወይንም መለገም ቀረ። ይገርምሻል፣
እድል ሆነ ወደ ሲቪል አውሮፕላን የመሄድ እድሉ ስላለ።
እድሉ ስላለ ደግሞ ሲመረጥ ፊት አየር መንገድ ለመግባት አንዳንድ ሰዎች አበድን ብለው ወይም epileptic ነን ብለው ይወጡና record ኣቸው እዛ ውስጥ አለ።
አዎ
ፓይለት ስል አይ እኛ epileptic አንቀበልም ይሏቸዋል። ተሰናክለው የሚቀሩ ሰዎች ነበሩ።
በጣም
አንዱ ለምሳሌ እኔ በጣም ወዳጅ የነበረ ዘውዱ ፈረደ የሚባል ልጅ ነበር። ከሀረር high school ጓደኞቹን አንድ ጊዜ basketball ነው no volleyball አብረን ተጫወትን። እኛ ዩኒፎርም ለብሼ ሀረር ሄጄ ለመጎብኘት እኔ ነው ከድሬዳዋ እና በዛ ምክንያት በዚያ ክፍል በሙሉ almost everybody አየር ኃይል ገብቷል። እና አዎ በጣም ወዳጅ ሆነን አሁን በቅርቡ ነው የሞተው እሱ።
እናንተን አይቶ ነው። ብዙ አስተዋጽኦ አበርክቷል ለማለት ነው፣ እርስዎንም ጭምር። እርስዎ እንግዲህ
እኔ እንኳን እምቢ ብዬ በግድ ተፈራገጥ ነው።
ለምንድን ነው እምቢ ያሉት ግን? ኮሎኔል ስምረት ለዚህ ጥያቄ የሰጡንን መልስ በሁለተኛው ክፍል ይዘንላችሁ እንቀርባለን። ለአሁኑ ለመሰናበቻችን ይህን ሙዚቃ መርጠናል።